የአማራ ፋኖ ብሔራዊ ንቅናቄ ከየካቲት 1 ቀን 2018 ዓ.ም ጀምሮ በጎንደር ቀጠና የመልሶ ማጥቃት በማድረግ ከ12 ወረዳዎች በላይ ተቆጣጥሯል። ይህንን በተመለከተ የአውደ ውጊያ መረጃ እንዲሰጠን ፋኖ ዮሐንስ ንጉሱ የበላይ ዘለቀ እዝ የህዝብ ግንኙነት ኃላፊ መስመር ላይ አግኝቼዋለሁ። ፋኖ ዮሐንስ፣ ለጊዜ አመሰግናለሁ። ረጅም ጊዜ ሆነን። እስቲ ከአውደ ግንባር መረጃዎችን ጀምር።
መልካም፣ አመሰግናለሁ ወንድማገኝ ጋሹ። እንደጠቀስከው በጎንደር የሚገኙ እዞች በሚንቀሳቀሷቸው፣ ሁለቱ እዞች በሚንቀሳቀሱበት ቀጠና በርካታ ወረዳዎችና አካባቢዎች፣ ከተሞች፣ ቁልፍ ስትራቴጂካዊ መሬቶች ተለቀዋል ወይም ነፃ ወጥተዋል። 40% ያህሉ ነፃ የወጡት ጠላት ኮብልሎ በወጣባቸው ቦታዎች ሲሆኑ ቀሪዎቹ 60% የሚሆኑት ደግሞ በአውደ ውጊያ የተለቀቁ ናቸው። በተለይም በአውደ ውጊያ የተለቀቁት ቀጠናዎችን ለማጠናከር የጦር መሳሪያ ድጋፍ እንዲሁም የኃይል ስምሪት ተደርጎባቸው የነበሩ ናቸው። እነዚህ ቀጠናዎች ተለቀዋል። ወረዳዎችም እንዳልከው ተለቀዋል። በተለይም ደቡባዊ ጎንደር እና በማዕከላዊ ጎንደር ቀጠናዎች ነው በአብዛኛው በአመዛኙ የተለቀቁት። አሁንም ነፃ እየወጡ የሚገኙት እነዚህ ቀጠናዎች ናቸው። ብርቱ ትግል እየተደረገ ነው የሚገኘው። በዚህም በርካታ ጠላት ተማርኳል። የጠላት ቅጥረኛ ተማርኳል። ፖለቲካ ሹመኞች ተማርከዋል። ሚሊሻ፣ አድማ ብተናና የራሱን መከላከያ ብሎ የሚጠራው የኦህዴድ ሰራዊትም እንደዚሁ ተማርከዋል። ቀሪው ደግሞ ሙት ተደርጓል፣ ቁስለኛ ተደርጓል። የተወሰኑት ደግሞ ቀጠናቸውን ቦታቸውን ለቀው ፈርተው ራሳቸውን በማትረፍ ላይ ነው የሚገኙት። በጥቅሉ በጎንደር ወታደራዊና ፖለቲካዊ ድሎች እጅግ አያሌ ድሎች ናቸው። በቁጥር ለመግለጽ ማጠቃለያ መስራት አስፈላጊ ነው። በጥቅሉ ግን እስካሁን ከ300 በላይ የጠላት ኃይል ተደምስሷል። ከዛ በላይ ተማርኳል፣ እጅ ሰጥቷል። ቀጠናዎች ደግሞ በርካታ ከተሞች ቁልፍ ወታደራዊና ፖለቲካዊ እንድምታ ያላቸው እና ጠቀሜታ ያላቸው ቀጠናዎች ተይዘዋል። ቀሪዎቹ ደግሞ ከተሞች እንደዚሁ ከጠላት ነፃ ሆነዋል። ወንድማ
እነዚህ ነፃ የወጡትን ቦታዎች በተለይ strategic ያልካቸውን ቦታዎች መናገር ይቻላል፣ መግለጽ ይቻላል? ወረዳዎቹን፣ ከተሞቹን?
በተለይም በማዕከላዊና በደቡባዊ የጎንደር ቀጠና ያልኩ፣ ደቡባዊ ቀጠና በስማዳ፣ በስቴ፣ በጋይንት ጨምሮ በብናት አጊሳን ጨምሮ ቁልፍ የሚባሉ መሬቶችና የወረዳ ዋና መቀመጫዎች የተለቀቁ ሲሆን አዲስ ቅዳም፣ ሐሙሲት እንደዚሁም ደግሞ ሙጃ፣ አለምበር ጨምሮ ደግሞ የፎገራ እና የፋርጣ ቀጠናዎችም እየተለቀቁ ነው የሚገኙት። በማዕከላዊ ጎንደር ቀጠና ደግሞ ቁልፍ የሚባለው የማዕከላዊ አርማጭሆ የማሰሮ ደንብ ከተማ ዋና ከተማ ማለት ነው። የማዕከላዊ አርማጭሆ ወረዳ ዋና ከተማ፣ እንደዚሁም ደግሞ ኪንፋዝ በገላ ወረዳ ስላሬ ተለቋል። ጠላት እንዲጸዳ ተደርጓል። ጎኋላ፣ ምስራቅ በለሳ፣ ምዕራብ በለሳ፣ አርባያና ጎኋላ እንደዚሁም ደግሞ ሌሎች ቁልፍ የሚባሉ መሬቶች እና ቦታዎች ከጠላት ነጻ ሆነዋል። በርካታ ናቸው ቀጠናዎቹ፣ ግን ቁልፍ የሚባሉት መሬቶች እነዚህ ናቸው። በርካታ ሕዝብ የሚገኝባቸው፣ ኢኮኖሚ እንቅስቃሴ ያለባቸው፣ እንደዚሁም ደግሞ ቀደም ሲል በጠላት ክፉኛ እየተጎዱ የነበሩ፣ ጠላት ገዝቶ ይዟቸው በነበረበት ጊዜ ክፉኛ ይጎዱ የነበረበት፣ ሕዝብ ሲጎዳ የነበረባቸው ቀጠናዎች በመሆናቸው እነዚህ ቀጠናዎች መለቀቅ፣ የእስረኛ መፈታት፣ ህዝባችን መልሶ የማደራጀት እድል ማግኘት እጅግ ቁልፍ የሚባል ድል ሆኖ ነው የተመዘገበው። ወንድማ።